ማኅበረ ቅዱሳን ከሚመለከታቸው የቤተ ክርስቲያን አካላት ጋር በመተባበር የሐዋርያዊ ተልእኮ ማስፋፊያ ተግባራትን ከሚያከናውንባቸው አህጉረ ስብከቶች መካከል የአሪና የደቡብ ኦሞ ዞኖች ሀገረ ስብከት ይገኝበታል። በሀገረ ስብከቱ ያለውን የሐዋርያዊ አገልግሎት ለማስፋፋትና ተደራሽ ለማድረግ የተለያዩ አበይት ተግባራትን በ2016 ዓ.ም ያከናወነ ሲሆን፣ ከሚያከናውናቸው ዋና ዋና ተግባራት መካከል በሀገረ ስብከቱ በሚገኙ ወረዳዎች የሐዋርያዊ አገልግሎትን ተደራሽ ለማድረግ በልዩ ልዩ ቋንቋዎች ለሐዋርያዊ አገልግሎት ለሚሰማሩ 198 ሰባኪያነ ወንጌል፣ ለ76 የጎሳ መሪዎች አባላቶችና ለ30 ለተልእኮ አገልግሎት ለሚሰማሩ አገልጋዮች ስልጠና ተሰጥቷል። በዚሁ ሀገረ ስብከት ያለውን የስብከተ ወንጌልና ሐዋርያዊ አገልግሎት አጠናክሮ ለማስቀጠልና ውጤታማ ለማድረግ ከላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰበካ መንፈሳዊ ጉባኤና ከደብሩ ሰንበት ትምህርት ቤት ጋር በመተባበር ከሀገረ ስብከቱ ዘጠኝ ወረዳዎች ለተውጣጡ 32 አገልጋዮች የሰባኪ ወንጌልነት ስልጠና ሲሰጥ ቆይቶ አስመርቋል።
ማቅሻከር፣ ካሳሁን አድማሱ፣ ካሳሁን አድማሱ፣ ዘመድኩን አበበ፣ ይስሐቅ ተከሞ።
በዕለቱም በመርሃ ግብሩ ላይ የተገኙት የማኅበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ማኅበረ ቅዱሳን በአሪና በደቡብ ኦሞ ዞኖች ሀገረ ስብከት ያከናወናቸውን ተግባራት የተመለከተ ሪፖርት በማቅረብ ለተመራቂያኑም በሚሰማሩበት አገልግሎት ፍሬያማ ስራን እንዲሰሩ መልእክት አስተላልፈዋል።
ማኅበረ ቅዱሳን አምላካችን ልዑል እግዚአብሔር በቅዱስ ማርቆስ ወንጌል ወደ ዓለም ሂዱና ወንጌልን ለፍጥረት ሁሉ ስበኩ ብሎ ያዘዘውን አምላካዊ ትእዛዝ በመፈጸም ስብከተ ወንጌልና ሐዋርያዊ አገልግሎቱን ምዕመናንና በምግባር ሃይማኖት ለማጽናት፣ የጠፉትን ወገኖች ለመመለስ፣ አዳዲስ አማንያንን ለማጥመቅና የቅድስት ቤተክርስቲያን አገልጋዮችን ለማፍራት ዘርፈ ብዙ ተግባር ያከናውናል። ከሚመለከታቸው የቤተ ክርስቲያን አካላት ጋር በመተባበር የሐዋርያት ተልእኮ ማስፋፋት ተግባርን ከሚከናወንባቸው ሀገረ ስብከቶች መካከል የአሪና የደቡብ ኦሞ ዞን ሀገረ ስብከቶች ይገኙበታል። በሀገረ ስብከቱ ያለው የሐዋርያ አገልግሎቱን ለማስፋት እና ተደራሽ ለማድረግ የተለያዩ አበይት ተግባራትን በ2016 ዓ.ም ስንተገብር ቆይተናል። በዚህም በሀገረ ስብከቱ የሚገኙ ወረዳዎች ሐዋርያዊ አገልግሎቶች ተደራሽ ለማድረግ በልዩ ልዩ ቋንቋ የሚያገለግሉ 198 ሰባክያነ ወንጌል በማሰማራት 76 የጎሳ መሪዎችን፣ 30 ለተልእኮ የሚሰማሩ አገልጋዮችን አሰልጥነን ወደ አካባቢው ልከናል። ምዕመናንን ለማጽናት፣ አዳዲስ አማንያንን ለማስጠመቅ በክህነት የሚያገለግሉ 25 አገልጋዮችን ወርሃዊ ደሞዝና ድጎማ በማድረግ አገልግሎት እንዲሰጡ እየተደረገ ነው። የስብከተ ወንጌል አገልግሎት ተደራሽ ለማድረግ በተለያዩ ቋንቋዎች አካባቢዎች የሚሆን 20 የሚደርሱ የተለያዩ ትምህርታዊ ጉባኤዎችን በዚህ ዓመት ተከናውነዋል። የቅድስት ቤተክርስቲያን ሐዋርያት ተልእኮ ያልደረሰባቸው ወገኖችን እንዲማሩ በማድረግ ስርዓተ ጥምቀት እንዲፈጸምላቸውና የሚያስፈልጋቸውን ግብዓት በማሟላት በዚሁ ሀገረ ስብከት በዘንድሮ ዓመት ብቻ 8098 አዳዲስ አማንያን ተጠምቀው የቅድስት ቤተክርስቲያን ልጆች ሆነዋል። ለአዳዲስ አማንያን የሚሆን ቅድመና ድህረ ጥምቀት ማስተማሪያ የሚውሉ ሶስት መካነ ስብከቶችን እንዲሁም በዚሁ አካባቢ ለሚራዱና አገልግሎቱም ተጠምቀውም ቅድስት ቤተክርስቲያን ለሌሉባቸው ቦታዎች አራት አብያተ ክርስቲያናትን ሰርተን ለሀገረ ስብከቱ አስረክበናል። በማህበራዊ ድጋፍ ሁላችሁ እንደምታውቁት አካባቢው ላይ ከፍተኛ የሆነ የድርቅና ሌሎች መሰል ጉዳቶች ስላሉ የክርስቲያን ወገኖቻችንን በእርዳታ ስም የሚመጣባቸውን ሃይማኖት መቀየር ለማስቀረት አስፈላጊ በሆኑ ወረዳዎች ላይ በማጸማይ፣ በቡላ፣ በዳሰነች ወረዳ፣ በመርመርቴ ቀበሌ የሚገኙ ወገኖቻችንን ክርስቲያኖቻችንን በሃይማኖት ለመጠበቅ የተለያዩ የአልሚ ምግቦችና አገልግሎት የሚፈጽሙባቸው ለቤት ቁሳቁሶችን ስናሟላላቸው ቆይተናል። የተከበራችሁ አባቶቻችን ሊቃውንተ ቤተ ክርስቲያን፣ የዛሬ ተመራቂዎች፣ በደቡብ ኦሞ ሀገረ ስብከት ያለውን የስብከተ ወንጌል አገልግሎት አጠናክሮ ለማስቀጠልና ውጤታማ ለማድረግ በብፁዕ አቡነ ፊልጶስ የአሪና የደቡብ ኦሞ ዞኖች ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት መልካም ፍቃድ ከላፍቶ ደብረ ትጉሃን ቅዱስ ሚካኤል መንፈሳዊ ሰበካ ጉባኤና ከፍኖተ ትጉሃን ሰንበት ትምህርት ቤት ጋር በመተባበር በሁለቱ ዞኖች ዛሬ ከዘጠኝ ወረዳዎች የተውጣጡ ወንድሞቻችንን ለአገልግሎት በጋራ ስናስተምራቸው ቆይተናል። በዚህም ወቅት ከሐምሌ 14 እስከ ነሐሴ 15 በቆየው 15 አይነት ትምህርቶችን ተምረዋል። በአጠቃላይ በዚህ ስልጠና ላይ በጅምሩ በብፁዕ አቡነ ፊልጶስ መልካም ፍቃድ እና ቡራኬ የተጀመረ መሆኑ፣ የላፍቶ ደብረ ገነት ቅዱስ ሚካኤል ሰበካ ጉባኤ መንፈሳዊ ሰበካ ጉባኤና ፍኖተ ትጉሃን የሰንበት ትምህርት ቤት በአጠቃላይ ይሄን ለመመስከር ነው እዚህ የቆምኩት። የሰልጣኞችን የመንገድ ላይ ወጪዎችና ትራንስፖርቶችን ሸፍነዋል። የስምሪት መጽሐፍት ወጪ፣ የምግብ የመስተንግዶ ወጪዎችን፣ የመኝታ፣ የስልጠና አዳራሽ ማዘጋጀት እና ሰልጣኞችን በማስተባበር አጠቃላይ ለስልጠናው ሙሉ በሙሉ በሚባሉ ወጪዎች በኃላፊነት የተሸፈነው በደብሩና በሰንበት ትምህርት ቤታችን በመሆኑ በእጅጉ አርአያነት ያለው ስራ በመሆኑ እግዚአብሔር ይስጥልን፣ እናመሰግናለን እላለሁ። ዛሬ ይህ ታላቅ ደብር የጀመረውና ሰንበት ትምህርት ቤታችን የጀመረው አርአያነት ያለው ተግባር ለሰባተኛ ጊዜ የተከናወነ ሲሆን፣ ይህንን የሰንበት ትምህርት ቤቱን የሰበካ ጉባኤ አርአያነት ያለው ተግባር ተከትለው ዛሬ ሰባት ሰንበት ትምህርት ቤቶችና ሰበካ ጉባኤ ተመሳሳይ ስራዎችን እየሰሩ ነው። ለዚህ አርአያነት ላለው ጉባኤ፣ አርአያነት ላለው ስራ እግዚአብሔር አምላክ ስላበቃችሁ የአካባቢው ምዕመናንንም የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤቱን አባላት ከልብ በማህበራችን ስም እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
የስልጠናው ተሳታፊዎች በበኩላቸው ወደ ስልጠናው የመጡበትን አጋጣሚ በመጥቀስ በስልጠና ቆይታቸው ለአገልግሎታቸው የሚያግዛቸውን መንፈሳዊ እውቀት እንዳገኙም ተናግረዋል።
ወደዚህ አካባቢ ሲመጣ ያው ለመጀመሪያ ጊዜ ነው የመጣሁት። የመጣሁበትም ምክንያት ምንድን ነው? አሁን ላይ እኛ አካባቢ ላይ ሃይማኖቱ ቀደምት ቢሆንም እየተቀዛቀዘ፣ በእኛ ደግሞ አንዳንድ ድክመቶች ሃይማኖቱ እየተቀዛቀዘና የተለያዩ እምነቶች እያየሉ መምጣታቸው ያ ነገር ልቤን እንትን እያለ እያደረ እንትን በማለቱ ነው ወደዚህ ስልጠና እኔም የራሴንና የበኩሌን አስተዋጽኦ ለእምነቴ ለቤተ ክርስቲያኔ አደርጋለሁ ብዬ ነው ወደዚህ የመጣሁት። በቋንቋ በእርግጥ እኛ አካባቢ ላይ አሁን በጠቅላላ ወንጌል አለ ብሎ ለመናገር በጣም ያስቸግራል።
እጅግ በጣም አገልግሎቱ በጣም ደካማ ነው። በተለያዩ እንትኖች ተግዳሮቶች አሉበት። አሁን ከተለያዩ ፖለቲካ ጋር እንትኖች ጋር ተያይዞ ያ ነገር ቀጥታ እምነቱን እየጎዳ ነው የመጣ ያለው።
ስሜ አይላ ሸሎ ይባላል። የመጣሁት ከበና ጽማይ ወረዳ። እኛ ጋር ቤተ ክርስቲያኑ ደካማ ስለሆነ ሚስት ምናምን በልቶ ቤተ ክርስቲያን አልቆ ምንም ደካማ ቤተ ክርስቲያኑ ስለሆነ ቄስ ካህንም የለም፣ አንድ ካህን ብቻ ስለሆነ እኛ ጋር ያለው ክርስቲያን ተጠማቂዎችን ወደ ራሱ በዱቄት በገንዘብ ምናምን እየወሰደ ስለሆነ አንድ ሁለት ተማሪም እዛ ጅንካ የተማረ ነው። እኔና አንድ ልጅ ወደዚህ ተልከናል። ከዚህ ሰልጥነ ሙሉ ወደ ክርስቲያን እንድናመልስ ተብሎ።
ስልጠና በጣም በጥሩ ሁኔታ ነው የወሰድነው። በጣም አሪፍ ነው ስልጠናውን። በቃ እዛ እኛ ጋር ያለ ችግሩ ምንድን ነው? አሁን ድሮ ጴንጤ እንትን ሰው ክርስቲያኖች ያጠመቀኑ ሰዎች ማህተም እንትን የበጠሱ ነበረ። እንደመጠኑ እዛ በ2-3 ሺህ ሰው አጠምቀን እንደመጠኑ ወደ ከተማ ገባን። ወደ ከተማ ስንሄደው እንደገና በዱቄት በምኑም ያታለሉ ማህተማቸው የበጠሱ ነው። አሁን ሄደን እንደገና አድሶ የተጠማቂያን አስተምረን እንደገና እናስጠምቃለን። ይህ የተጠመቁት መጀመሪያ የተጠመቁት ለማጽናት እናጽናለን፣ ትምህርት እናስተምራለን፣ በጥሩ ሁኔታ ወንጌል እናዳርሳለን።
ዲያቆን ተካልኝ ሀብታሙ ይባላለሁ። የመጣሁት ከአሪ ዞን ከወባሪ ወረዳ ከዋመር ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን ነው የመጣሁት። እሺ መልካም። ያው ከዚህ በፊት ብዙ ወንድሞች እዚህ ቦታ ላይ መጥተው ተምረው የሄዱ ብዙ ኢአማንያን የሆኑትን እያጠመቁ በእግዚአብሔር ስም እያስተማሩ ወደ ቅድስት ቤተክርስቲያን እየመለሷቸው ነው። ነገር ግን ያው በቂ ስራ ተሰርቷል ብለን አናስብም። ብዙ ምእመናን ኢአማንያን ናቸው። ስለዚህ አሁን ላይ ያው በተማርነው መሰረት ብዙ የቤት ስራዎችን እንደሚጠብቁን ከዚህ በኋላም ሄደን ብዙ ስራዎችን መስራት እንዳለብን ነው ያው የተረዳ ነው ማለት ነው። ከዚህ በፊት ያው እንደ እግዚአብሔር መልካም ፈቃድ በተወሰነ መልኩ አገልግሎቶችን እናገለግል ነበረ። ነገር ግን እዚህ ቦታ ላይ ከመጣም በኋላ መንፈሳዊ ትምህርቶችን ከተማርን ብዙ ከኛ የሚጠበቁ አገልግሎቶችን እያገለገልን እንዳልሆነ ከኛ ብዙ ስራዎች እንደሚጠበቁ ነው የተረዳ ነው። ትምህርቱንም በበቂ ሁኔታ ተምረናል። ሌላው በቀር በመንፈሳዊ ህይወታችን እንኳን እንዴት መጠንከር እንዳለብን፣ ክርስትና ህይወታችንን እንዴት ማራመድ እንዳለብን በእግዚአብሔር መልካም ፈቃድ ብዙ ነገሮችን ተምረናል። ያው ህይወታችን ላይ ለውጥ ከራስ ነው የሚጀምረውና ራሳችንን ለውጠን የምንሄድበት አካባቢ ላይም ማህበረሰቡን በቋንቋም በተለያዩ ነገሮች ያው እንደምናገለግል እንደ እግዚአብሔር መልካም ፈቃድ ያው እናገለግላለን የሚል እምነት አለን።
የደብሩ ሰንበት ትምህርት ቤት ይህን አይነት ስልጠና ሲሰጥ ይህ ለሰባተኛ ጊዜ ሲሆን ከዚህም ቀደም የደብሩ ሰንበት ትምህርት ቤት ያሰለጠናቸው ሰባኪያነ ወንጌል በተሰማሩበት አካባቢ ውጤታማ ስራዎችን እየሰሩ እንደሚገኙ በሰንበት ትምህርት ቤቱ በኩል ተመላክቷል።
የዛሬው ምርቃት የሰባተኛ ጊዜ የተከናወነ መርሃ ግብር ነውና እንግዲህ ላለፉት 7 ዓመታት ከዚህ ከኮቪዱ ውጪ ባለው ጊዜያት ተከታታይ ነው ስልጠናዎች የተሰጡትና እንግዲህ ተስፋዎቹ ምንድናቸው ላልከው ከባለፉት ስልጠናዎች ጋር የሚያያዙ ናቸው። እንግዲህ በተለይ የዘንድሮንና የባለፈውን ሳይጨምር ባለን ሪፖርት ከዚህ ከኛ አካባቢ ሰልጥነው ወደ የመጡበት አካባቢ የሄዱ ሰልጣኞች አስተምረው ያጠመቋቸው ከ17 ሺህ በላይ ቁጥር ያላቸው ሰዎች ወደ ቤተክርስቲያን ቀላቅለዋል፣ ወደ እናት ቤተክርስቲያን፣ እና ይሄ በጣም ተስፋ የሚሰጥ ትልቅ ቁጥር ያለው ነው። በተጨማሪም ጥናትም ለማድረግ አንዳንድ ገዛዎችንም ለማድረግ አባሎቻችንን ወደዛ አካባቢ ልከን የሚያደርጉትን እንቅስቃሴ በደንብ በሰፊው ተመልክተናል እና እዛ አካባቢ እየተሰሩ ያሉ ስራዎች፣ ልጆቹ በየሄዱበት ስፍራ ላይ የሚያደርጉት አገልግሎት ቀጣይ ስራዎች ላይ በደንብ ተስፋ አድርገን እንድንነሳሳ የሚያደርግ ነው እና ይሄ ነው መሰረታዊ። ቁጥራቸው ወደ 32 የሚጠጉ ናቸው። እንግዲህ ከ32ቶች ውስጥ እስካሁን ድረስ 31ዱ በአጠቃላይ ትምህርታቸውን በሚገባ ተከታትለዋል። እንግዲህ የአንድ ወር ስልጠና ነው። እስከ ፊታችን 15 ባለው ጊዜ ይጠናቀቃል ስልጠናዎቹ። አንድ ደቀ መዝሙር ብቻ ያው በጣም በከፍተኛ ሕመም ምክንያት ትምህርቱን አቋርጦብናል። ከዛ ውጭ ግን ለዚህ ባለው ተከታታይ ትምህርት ውስጥ በደንብ በጥሩ ሁኔታ ወደ 31 የሚጠጉ ተማሪዎች ትምህርታቸውን እየተከታተሉ ነው።
የደብሩ አስተዳዳሪ መልአከ ገነት ዘማርያም ውጬ እንደገለጹት ሰልጣኞቹ ከመጡበት ጊዜ ጀምሮ ለአገልግሎታቸው የሚጠቅማቸውን ትምህርቶች ሲሰጣቸው እንደነበር ጠቅሰው ክርስትናው ባልተስፋፋባቸው አካባቢዎች ስብከተ ወንጌልን ተደራሽ ለማድረግ ይህ አይነቱ ልምድ ጥሩ ጅምር እንደሆነ አንስተዋል።
ትምህርቱ ያው መሰረታዊ የሆኑ ትምህርቶችን የሚጠቅማቸው ትምህርቶችን እንዲያገኙ ተደርጓል። እነሱም በተገቢ ሁኔታ እየተከታተሉ ነበር የነበረው። ስራዬ ብለው ነው የያዙት። ምክንያቱም ሌላ የሚያስቡት ሌላ የሚሰሩት ስራ የለም። ለዚህ ብለው ነው የመጡት። 24 ሰዓት ሙሉ ስለዚህ ብቻ ነው የሚያስቡት። ምግቡም ከዚሁ ነው፣ ማረፊያቸውም ከዚሁ ነው። ሕክምናም ቢያስፈልጋቸው በዚሁ ነው የሚከናወነው።
በተማሪዎችም በኩል ጥሩ ክትትል ነው። በመምህራኖችም በኩል ጥሩ የማስተማር ሂደት ነበረ የነበረው። ክርስትና ያልተሰበከበት ያልተስፋፋበት አካባቢ አለ። ስለዚህ ነባር የነበሩ ጉባኤ ቤቶች በተሻለ መልኩ እንዲቀጥሉ፣ ዋናው ምንጮች ስለሆኑ እንዲቀጥሉ ማድረግ በጣም ተገቢ ነው። ክርስትና ወዳልተሰበከበት አካባቢ ደግሞ እንደዚህ ደቀ መዛሙርትን መልምሎ በማስተማር በማሰልጠን ሕዝበ ክርስቲያኑን ክርስቶስን እንዲሰብኩ፣ ቃለ እግዚአብሔር እንዲያስተምሩና ያላመኑትን እያሳመኑ እንዲጠመቁ ማድረግ የሚቻለው እንደዚህ ማስተማር ሲቻል ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው አንድም ሰው እንዳይጠፋበት ነው፣ ሰውን ለማዳን ነው። ስለዚህ ስንቱ ሰው ነው የተጠመቀው? በጣም በዚህ በደቡብ ኦሞ አህጉረ ስብከት አካባቢ በተለይ በአብዛኛው ያልተጠመቁ ሰዎች ያሉበት አካባቢ ነው። ቤተክርስቲያንን ለማግኘት በጣም ብዙ ርቀት ተጉዞ ካልሆነ በስተቀር ማግኘት አይቻልም። ክርስትና በወቅቱ ማስነሳት አይቻልም። ጸሎተ ፍትሐት በወቅቱ ማድረግ አይቻልም። ሰውም በራሱ ስለ ክርስትናው የሚያውቀው ነገር የለም። በዘፈቀደ ዝም ብሎ ሰው በመሆኑ ብቻ ነው የሚኖረው። ስለዚህ ይሄ በጣም ወሳኝ ነገር ሰው ማዳን ነው። በቃ ደቀ መዛሙርቶችን እንደዚህ ማስተማር ማለት ሰውን ማዳን፣ በነፍስ የሞተውን ሰው፣ ከእግዚአብሔር የተለየውን ሰው፣ በኃጢአት የሚኖረውን ሰው ማዳን ማለት ነው። ስለዚህ ከዚህ የበለጠ ተግባር የለም። በቃ ትልቁ ልማት የሰውን አይምሮ ማልማት ነው። ስለዚህ እነዚህ የተማሩ ልጆች ሄደው ያስተምራሉ። እስካሁን ድረስ እንደነበረው በጣም በርካታ በሪፖርቱ ሲገለጽ እንደነበረው ከአሁን በፊት በርካታ ሰዎች ተጠምቀዋል። አሁንም እነዚህ ሄደው እንዲያስጠምቁ ነው። ክትትልም እናደርጋለን። በተማራቸው ትምህርት ምን ስራ ሰራችሁ ብለን እንከታተላቸዋለን። አጋዥ የሚሆናቸውንም መጻሕፍቶችን ሁሉ ሰጥተናቸዋል፣ መክረናቸዋል።
በዕለቱ በተዘጋጀው የምርቃት መርሃ ግብር ላይ የፍኖተ ትጉሃን ሰንበት ትምህርት ቤት ስልጠናውን አስመልክቶ ያዘጋጀውን የስልጠና ሪፖርት አቅርቧል። በሪፖርቱም ያላመኑትን ለማሳመን ያመኑትን ደግሞ በእምነት ለማጽናት በሚደረገው ሐዋርያዊ ተልእኮ ላይ ሰንበት ትምህርት ቤቱ የበኩሉን አስተዋጽኦ እያደረገ እንደሚገኝም ተመላክቷል።
ሰንበት ትምህርት ቤታችን በቅዱስ ሲኖዶስ ተወስኖ ልትሰራቸው ከተሰጣት ኃላፊነት አንዱና ዋነኛው ከሕፃናትና ወጣቶች በመሰብሰብ የቤተ ክርስቲያንን እምነት ስርዓትና ትውፊት እንዲማሩ በተማሩትም ትምህርት እንዲያገለግሉ ማድረግ ሲሆን፣ የላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት ከተመሰረተበት ከ1983 ዓመተ ምህረት ጀምሮ ይህን የቅዱስ ሲኖዶስ መመሪያ መሰረት በማድረግ ያላመኑትን ለማሳመን እያመኑ ለማጽናት የቤተ ክርስቲያኑትን አገልግሎት የበኩሉን አስተዋጽኦ እያበረከተ ይገኛል። ከእነዚህም ሱታፊዎች ውስጥ በአጥቢያው ለሚገኙ ሕፃናት ስርዓተ ትምህርት በማዘጋጀት ከ1500 ሕፃናት በላይ እያስተማረ ይገኛል። በአካባቢ ለሚገኙ የግልና የመንግስት አንደኛና ሁለተኛ ደረጃ ትምህርት ቤቶች የግቢ ጉባኤ መርሃ ግብር በመቅረጽ እያስተማረ ይገኛል። በአጥቢያው ለሚገኙ ወጣቶችና ምዕመናን በመደበኛ ኮርስና በሰራተኛ ጉባኤ እያስተማረ ይገኛል። የከተማ የአብነት ትምህርት ቤት በማቋቋም ከ80 በላይ ዲያቆናት እንዲሁም ካህናት በማፍራት ተችሏል። ከዚህም መምህራንና ካህናት በማስተባበር በአዲስ አበባ አቅራቢያ በአገልጋይነት በካህናትና በዲያቆናት በማስተባበር እጥረት ባለባቸው አብያተ ቤተ ክርስቲያናት የተዘጋውን በማስከፈት አገልግሎቱን በተወሰነ ጊዜያት እንዲያገኙ ተደርጓል። በጠረፋማ አካባቢያን ያሉ ምዕመናንን የቤተ ክርስቲያናቱን አገልግሎትና ድምፅ በመናፈቅ እና በተስፋ በማድረግ እየጠበቁ እንደሆነ ማህበረ ቅዱሳን ባወጣው የስብከተ ወንጌል ማስፋፊያ ጥናት መነሻ በማድረግ የሰንበት ትምህርት ቤታችን ከማህበረ ቅዱሳን ጋር ባደረገው ውይይት ወደ ደቡብ ኦሞ ሀገረ ስብከት ከ2009 ዓመተ ምህረት ጀምሮ የስብከት ወንጌል ማስፋፊያ መርሃ ግብርን በደቡብ ኦሞ ሀገረ ስብከት እያከናወነ ይገኛል። እስካሁን በደቡብ ኦሞ ሀገረ ስብከት ሰንበት ትምህርት ቤታችን ካከናወናቸው ተግባራት መካከል ከ178 በላይ ሰልጣኞችን በስድስት ዙር ከአካባቢ በማምጣት የተምሮ ማስተማር ስልጠና ወስደው በአካባቢያቸው ያለውን ማህበረሰብ በቋንቋቸው እያስተማሩ ከ17,000 በላይ አማንያንን እንዲጠመቁ አድርጓል። በሀገረ ስብከቱ እንዲያስተምሩ መምህራንን፣ የአብነት መምህራንን ድጎማ በማድረግ፣ በተለያዩ አገልግሎቶች የሚያስፈልጉ ቁሶችን ድጋፍ በማድረግ፣ በቤተ መቅደስ አገልግሎት የሚያስፈልጉ መባ ንዋያተ ቅድሳትን ድጋፍ በማድረግ፣ ሰልጣኞችን የሚያግዙ ማስተማሪያ አጋዥ መጻሕፍትና የማይክራፎን የመሳሰሉትን ድጋፍ በማድረግ ተችሏል። በ2016 ዓመተ ምህረት ተምሮ ማስተማር መርሃ ግብር ከሐምሌ 14 እስከ ነሐሴ 13 የተከናወነ ሲሆን በዚህም 32 ሰልጣኞች ተማሪዎችን ከሀገረ ስብከቱ የተለያዩ ወረዳዎች በማምጣት ሰንበት ትምህርት ቤቱ የተለያዩ አጋዥ አካላትን በማስተባበር የትራንስፖርት፣ የማደሪያ፣ የትምህርት፣ የንጽህና፣ የጤናና የምግብ ወጪዎችን በመሸፈን የስልጠና መርሃ ግብሩን ለማከናወን ተችሏል። የትምህርት ሁኔታ በተመለከተ ሰንበት ትምህርት ቤቱ ከማህበረ ቅዱሳን ጋር በመተባበር የተለያዩ ትምህርት አይነቶችን፣ ስልጠናዎችን እንዲማሩ አድርጓል። የቤተ ክርስቲያን ታሪክ፣ ሐዋርያዊ ተልእኮ፣ ነገረ ቅዱሳንና ነገረ ማርያም፣ ክርስቲያናዊ ስነ ምግባር፣ ትምህርት ሃይማኖት፣ ምስጢራተ ቤተ ክርስቲያንና ኦርቶዶክሳዊ መዝሙርና ኪነ ጥበብ፣ ነገረ ድህነትን፣ የስብከት ዘዴ፣ ባህልና ክርስትና፣ የንባብ ክህሎት፣ ኦርቶዶክሳዊ የጾታ ትምህርት፣ አስተዳደርና ግጭት አፈታት፣ ወቅታዊ ቤተ ክርስቲያን ጉዳዮችን የመምህራን ድርሻ አድርጎ አስተምረዋል። ይህ ስልጠና የተሳካ እንዲሆን የደብራችን አስተዳደር ጽሕፈት ቤት የብፁዕ ወቅዱስ አቡነ ጳውሎስ የመጀመሪያ ደረጃ ትምህርት ቤት ለሰልጣኞች ማደሪያ፣ መመገቢያና የመማሪያ ክፍሎችን በመፍቀድ አስፈላጊ ሁኔታዎች እንዲመቻች በማድረግ የደብራችን አስተዳዳሪ ክቡር አባታችን መላከ ገነት ዘማርያም ሙጨ፣ የደብሩ ሰበካ ጉባኤ ጽሕፈት ቤትና አገልጋዮች ላበረከታችሁት አስተዋጽኦ ሁሉ ሰንበት ትምህርት ቤታችን ላቅ ያለ ምስጋና ታቀርባለች። እንዲሁም የደብራችን ሰበካ ጉባኤ ከምዕመናንና ከደብሩን በማስተባበር ለሰልጣኝ ተማሪዎች 100,000 ብር ድጋፍ በማድረግ ያለንን አክብሮት ለመግለጽ እንወዳለን። ማህበረ ቅዱሳን ስልጠናውን የሚወስዱ ሰልጣኞችን በመመልመልና አሰልጣኝ መምህራንን በመመደብ ላበረከትልንም አስተዋጽኦ ከልብ ያለ ምስጋና እናቀርባለን። በተጨማሪም ለሰልጣኞች በራሳቸው ወጪ ምግብ በማዘጋጀት በማብላት እንዲሁም በልዩ ልዩ መንገዶች ድጋፍ ስታደርጉ ለቆያችሁ የአካባቢያችን ምዕመናን እግዚአብሔር ዋጋችሁን ይክፈልን እያል ከዚህም በኋላ በሚኖሩን አገልግሎቶች ድጋፋችሁ እንዳይለየን በእግዚአብሔር ስም እንጠይቃለን።
እዛም ያሉ እዚህም ያለው ሰው እጅ በእጅ ተባብሮ ክርስትና እንግዲህ ህብረተሰብ እንትን ማህበረሰብ ነው፣ አንድ ቤተሰባዊ ነው። ለዚህ አንድ ላይ እጅ በእጅ ሆነን እዚህም ያለው እዛም ያለው አገልጋይ እርስ በርስ ተናቦ ከዚህ በላይ አካባቢው ላይ በደንብ አድርገን ብንሰራ የተሻለ ውጤት እናመጣለን ብለን አምናለሁ። እንደዚህ አይነት ነገሮች እምነት፣ እንደዚህ አይነት እውቀትን፣ እንደዚህ አይነት ሰፊ ገና እኛ አሁን ገና እንትኑ ነው፣ ጭረት ነው፣ ገና ጅማሮ ነው እንጂ በእርግጥ ትልቅ ውቅያኖስ እንደሆነ ያየሁበት ነው። እና ደግሞ በእርግጥ እዚህ ያየሁት አገልግሎቱ፣ እርስ በርስ ፍቅሩ፣ እርስ በርስ መተባበሩ ራሱ ያ ራሱ ለእኔ ትልቅ ወንጌል ነው። ብዙ ነገር ነው የተጋባብኝ። እኔም ይሄንን ለማህበረሰቤ ሄጄ ክርስትና እንዲህ ነው፣ እኛ እዛ የምንታወቅበት በክርስትናው በኦርቶዶክስ ሃይማኖት በእርግጥ ይሄ እንደዚህ አይደለም፣ ግን እዚህ ያየሁት ከተማርኩት ትምህርት ውጪ ሰው እርስ በርስ ፍቅሩ እጅግ በጣም ያስቀናል። በቃ ወንጌል ነው ራሱ፣ ሰው ራሱ ወንጌል ነው። እኔ ያንን ተምሬበታለሁ እዚህ በመምጣቴ።
ጥሩ መልክ እነሱም አሰልጥኗል። እንዲህ በቀጣይም እንዲህ ምንማር እንኳን እንዲህ ብንሰላጠር ጥሩ ነው። በቃ እኛ ቤተክርስቲያናችን ላይ ችግር መጣው ቤተክርስቲያን ዙሪያው ቆርቆሮ ነው፣ ቆርቆሮ ነው። በታች በኩል ማገር እንጨቱን ሙሉ ምስጥ በልቶ ጨርሶ ቤተክርስቲያን እና ላይ ተዘንዝሎ ነው ያለው። እነሱን ለኛ አቅም ቢችል ድጋፍ ቢደረግ ጥሩ ነው የሚል ነው።
ሰንበት ተማሪዎች በጣም ነው የሚያመሰግናቸው። እንደውም ፍቅር የተባለ እዚህ ነው፣ የክርስቲያናዊ ስነ ምግባር ፍቅር እዚህ ነው ያየው። እነሱ ሰንበት ተማሪዎች በጣም ነው የሚያመሰግናቸው።
ማህበረ ቅዱሳን ለሚሰለጥኑ ሰልጣኞች እንደየኮርሱ አይነት አሰልጣኞችን በመመደብ ልዩ ልዩ የቤተ ክርስቲያን ትምህርቶች ሲሰጡ የቆዩ ሲሆን ሰልጣኞቹም በሚመደቡላቸው መምህራን አማካኝነት ሰፊ ግንዛቤን አግኝተናል ብለዋል።
መምህራኑን የምር በቃላት ለመግለጽ እኔ በጣም ነው የሚከብደኝ። አንድም እውቀታቸውን ሳይስስቱ የሚያውቋትን እለት ተዕለት የግል ስራቸውን በመተው እኛን ለቁም ነገር ለማብቃት የተቻላቸውን ነገር እውቀታቸውን በማፍሰስ በጥሩ ሁኔታ እንድንማር፣ ስለ ሃይማኖታችን እንድናቅ፣ ከኛ የሚጠበቀውን ክርስትናዊ ሕይወትን እንዴት መራመድ እንዳለብን፣ እንዴት ትክክለኛውን ሃይማኖታችንን መምራት እንዳለብን ከሚገባው በላይ እያስተማሩ ነበረ። ቀን ሙሉ ነው የምንማረው። ማታ እንኳን ስራቸውን በመተው መጥተው ከግል ሕይወታቸው ላይ እንትን ብለው እኛን በጥሩ ሁኔታ ሲያስተምሩን ነበረ። በዚህ አጋጣሚ ሳላመሰግናቸው ማለፍ አልፈልግም።
እንደዚህ አይነት ስልጠናዎች ከአዲስ አበባም ባለፈ በተለያዩ የክልል ከተሞች በስፋትና በቀጣይነት ቢሰጡ የስብከተ ወንጌል አገልግሎት ወደ ተሻለ ደረጃ ከፍ እንዲል ይረዳል የሚል ሀሳብም ተነስቷል።
አሁን እንደኛ አካባቢ ያው ብዙ ስብከት ኬላዎች አሉ፣ ቤተክርስቲያን አሉ። እዛ ቦታ ላይ አገልጋይ የለም። ቢያንስ እነዚህ ቦታዎችን ለመሸፈን ከአዲስ አበባ ውጭ የተለያዩ ክልል ከተማዎች ላይ ስልጠናዎችን ቢሰጥ አሁን እየሰራ ነው ካለው በላይ ምእመናንም ካሉት በላይ ማስጠመቅ እንችላለን። ስለዚህ በየቦታው ቢሆን ብዙ ምእመናንን ማሳመን እንችላለን። ነገር ግን አሁን ላይ የወንጌል መምህራን እጥረት ስላለ ይሄ ነገር በየክልል ከተሞች ቢሆን ብዙ ምእመናንን ማስተማር፣ መለወጥ፣ ወደ ቅድስት ቤተክርስቲያናችንም ማምጣት እንችላለን።
ሰልጣኞቹ በጣም በእውነት በንቃት ነው ስልጠናቸውን የሚከታተሉት። በተለይ ደግሞ እኔ አሁን በዚህኛው ዙር የመጡ ሰልጣኞች እንግዲህ በዝማሬውም በምኑም እንደምታያቸው በጣም ንቁ የሆኑ በደንብ ለዚህ አገልግሎት ተዘጋጅተው የመጡ ናቸውና አሁን በተለይ ከዚህ ከቅርብ ጊዜ ወዲህ አሁን ወደ 7 የደረስን ይመስለኛል። በ7 የአዲስ አበባ አድባራት ውስጥ እንደዚህ አይነት አገልግሎት በሰንበት ትምህርት ቤቶች በአጥቢያው የሰበካ ጉባኤ ትብብር እየተከናወኑ ነው ያሉት። ስንጀምር 2 ይመስለኛል፣ 2 አድባራት ነን ይህንን አገልግሎት የጀመርነውና አሁን እንግዲህ 5 ጨምረን ወደ 7 ደርሰናልና ይሄ ሁሉም እንግዲህ አስብ ከ200 በላይ ከ250 በላይ ሰንበት ትምህርት ቤቶች አሉበት በሚባለው በአዲስ አበባ አድባራት ውስጥ እንግዲህ ቢያንስ ግማሹ እንኳን ይህን ኃላፊነት ቢወስድ በተሻለ መልኩ ብዙ ቦታ መድረስ እንችላለን። ከቋንቋ ከተለያየ ጉዳዮች አንጻር ቤተክርስቲያን ላይ የሚነሱ ጥያቄዎች አሉ። እንግዲህ ቤተክርስቲያን እንደዚህ ሰዎች በቋንቋቸው ተምረው ለወገኖቻቸው እንዲደርሱ የማድረግ ስራ ትሰራለች። የበለጠ ደግሞ ብንተጋገዝ የተሻለ አገልግሎት የተሻለ ተደራሽነት ማድረግ እንችላለንና እኔ ይሄንን የሚከታተሉ ሌሎች ሰንበት ትምህርት ቤቶች ልክ ተጨማሪ እንደመጡት 5 ሰንበት ትምህርት ቤቶች ሌሎችም ተቀብለውት በሰፊው ተጋግዘን ልምድም እንግዲህ መጀመር ነው ትንሽ የሚያስቸግረው። ከጀመሩት ደግሞ ልምድ መውሰዱ ብዙም ክብደት አይኖረውም አሁን ለሚጀምሩና ያንን ለማካፈል እኛም ዝግጁ ነን። በዚህ መልኩ እገዛ ለማድረግ የሚነሱ ሰንበት ትምህርት ቤቶች ካሉና ሁሉም ይህን ነገር ቢሳተፍ እኔ በጣም ጥሩ ነው ብዬ አስባለሁ።
ማህበረ ቅዱሳንም በዚህ ጉዳይ ላይ ትኩረት ሰጥቶ መስራቱ ሊመሰገን ይገባዋል። እኛ የደብራችንም የሰንበት ትምህርት ቤት ይህን ከማህበረ ቅዱሳን ጋር ተቀናጅቶ መስራታቸው ሊመሰገኑ ይገባቸዋል። የደብሩ ሰበካ ጉባኤ ምቹ ሁኔታዎችን በመፍጠርና በማመቻቸት ይህ ታላቅ ተግባር እንዲከናወን ማድረጉ ሊመሰገን ይገባዋልና በአጠቃላይ በአዲስ አድባራትና ገዳማት ከዚህ ከላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ተሞክሮ ወስደው ቢያስተምሩ በጣም ብዙ ሰውን ማዳን ይቻላል። ይሄ የማዳን ተግባር ነው። ይሄ ዝም ብሎ ለቅንጦት ለእንጀራ ለደሞዝ ተብሎ አይደለም። ይሄ ሰው የማዳን ስራ ነው ይሄ እና ሁሉም ከዚህ እየተማረ ተግባራዊ ቢያደርግ መልካም ነው። ቤተክርስቲያንን ብንሰራላቸው እንዴ የአንድ ቀን የሁለት ቀን ጉዞ ለምን ይሄዳሉ? የግማሽ ቀን ጉዞ ለምን ይሄዳሉ? በቅርበት መገኘት መቻል አለበት። ቤተክርስቲያን ስርዓት አልኩ የሚፈጽሙበት እና ቤተክርስቲያን በቅርበት የሚገኝ ከሆነ ቃለ እግዚአብሔር ሲሰበክ ይሰማሉ። ክርስትናን በወቅቱ ማስነሳት ይችላሉ። ጸሎተ ፍትሐት ይከናወንላቸዋል። ቅዱስ ሥጋውን ክቡር መቀበል ይችላሉ። እና ቤተክርስቲያንም እንዲሰራላቸው ቢደረግ ክትትል ብናደርግላቸው ብንደግፋቸው መልካም ነው ብዬ አስባለሁ።
ላለፉት 2 ተከታታይ ዓመታት በዚህ በሰሜን አሜሪካ አካባቢ የሚገኙ የሰንበት ትምህርት ቤቶች አንድነት ከግማሽ በላይ የሆነውን በጀት እነሱ ነበር የሚደግፉ። መቼም ሳናመሰግን አናልፍም ላለፉት ጊዜያት ላደረጉት አስተዋጽኦ። በሰበካ ጉባኤ ደረጃ ከ100,000 ብር በላይ በጀት በመመደብ አውደ ምሕረት ላይ በደንብ ቅስቀሳ በማድረግ ሰዎች ምገባ እንዲያደርጉ የአንድ ቀን እንትን አውጥተን ነበር፣ schedule አውጥተን የምገባ እነዛን ሁሉ ምዕመናን ተከፋፍለው እንዲያከናውኑ በማድረግ የደብሩ ዋና አስተዳዳሪ ጭምር ምገባው ላይ በመሳተፍ ሰዎችን በማስተባበር ቦታው ላይ በመገኘት እንደምታየው በመጽሐፍም ድጋፍ በማድረግ እንደዚህ አይነት ጉዳዮችን ያከናውናሉ። እንዲሁም ደግሞ የአጥቢያው ምዕመናን በጣም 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 ከፍተኛ ድጋፍ አድርገዋል። በተለያየ ቀናት ምገባዎችን ያከናውኑ ነበር እየተከፋፈሉ፣ እንዲሁም ደግሞ አድርጉ በምንላቸው ጉዳዮች ሁሉ በዚህ ፕሮጀክት ላይ በደንብ ተሳታፊዎች ነበሩ። ይሄ በጣም ትልቅ የወንጌል አገልግሎት ትልቅ በረከት ያለው አገልግሎት ነው። ለሰዎች የሰዎችን ወደ እናት ቤተክርስቲያን የሚያመጣ በተለይ ያጠረፋማው አካባቢ በጣም ከባድ ከባድ ፈተና ያለበት አካባቢ ነውና ሁሉም ቢያግዘን ቢተባበረን ከዚህ የተሻለ ስራ መስራት እንችላለን። እና ግን በአጠቃላይ በዚህ ጉዳይ ላይ የተሳተፉ በዚህ አገልግሎት ላይ የተሳተፉ አጠቃላይ ሰዎችን ማመስገን እፈልጋለሁ። ከደብሩ አስተዳደር፣ ከደብሩ ሰበካ ጉባኤ ጀምሮ የአጥቢያውን ምእመናን ካህናቱን ጨምሮ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
እናመሰግናለን። እግዚአብሔር ይስጥልኝ።